ክረምት መግቢያ ላይ የኢትዮጵያ ሙስሊሞች የጋራ የለውጥ ኮሚቴ የሚባል ጠቅላይ ሚኒስትር አብይ አህመድ ያዋቀሩት ኮሚቴ ተመስርቶ ነበረ። በተለይ በመላው ሀገሪቱ በሙስሊሞች መካከል የነበረውን አለመግባባት በመፍታት ወጥ የሆነ የጋራ ተቋም ለመመስረት ያለመ ነበር እና ላለፉት 5 ወራት የሰራቸውን ክንውኖች በትናንትናው ዕለት ለምን ደረጃ ላይ እንደደረሰ ለመምከር ጠቅላይ ሚኒስትር ቢሮ ጋር መገናኘታቸውን ተከትሎ የተለቀቀው ፎቶ የበርካቶችን ቀልብ የሳበ ነበረ። በተለይ በዋናነት እንግዲህ እንደሚታወቀው ከዚህ የጋራ የለውጡ ኮሚቴ አባል ከሆኑት ከታሰሩት ከተገኙት መካከል በእስር ላይ የድምጻችን ይሰማ አንቀሳቃሽ በሚል የታሰሩ ለምሳሌ ኡስታዝ አቡበከር አህመድ፣ እነ አህመዲን ጀበል፣ እነ ካሚል ሸምሱ ይገኙበታል እና ሰሞኑን የፍትህ ሰቆቃ የተሰኘውም ዶክመንተሪ የዛው አካል ስለነበረ አሁን የመፍትሄ አካል አድርጎ ይህ መንግስት ሙስሊሙን አንድ ያደርጉልኛል በሚል አድርጋችሁ አምጡ። በተለይ በዋናነት ሲነሳ የነበረው በመንግስት ጣልቃ ይገባብናል የሚሉ የሙስሊምና ተከታዮች ነበሩ በአንድ በኩል፣ በሌላ በኩል ደግሞ አይ በሚል ሁለት አይነት ውግንና ያለውን የነበረ የእምነቱ ተከታዮች ነበረ። ስለዚህ ያንን ችግር ቀርፎ አንድ ያደርግልኛል የሚያደርግ ተቋማዊ የጋራ ኮሚቴ ነበረ። በአንድ በኩል ገለልተኛ፣ በአንድ በኩል በሁለቱም side ያለው ሆኖ 9 ኮሚቴ አባላት ባላለፉት 5 ወራት እንግዲህ የሰሯቸው በተለይ የመጅሊስ ምን መምሰል መቻል አለበት የሚለው፣ እንደገና የእስልምና ሃይማኖት ተከታዮች በተለይ አንድ ሊያደርጓቸው በሚችሉ የቀነኖ አካሄዶች ላይ የሀሳብ ልውውጦች ተደርገዋል። ስለዚህ በተለይ ይህንን ከቅርብ ጊዜ ወዲህ ግን ከለውጡ ጋር ተያይዞ ለውጡን ሊያደናቅፉ የሚችሉ አካላት ገብተውብናል የሚል በተለይ በእምነቱ ተከታዮች ፌስቡክ ላይ እና መገናኛ ብዙኃን ላይ ሲሰሙ ተደምጠው ነበር እና ጠቅላይ ሚኒስትር አብይ አህመድ ምንድነው መንግስት ተቋሙን የሙስሊሙን አንድ ለማድረግ በሚደረገው እንቅስቃሴ ጣልቃ የሚገባ አካል ካለ እርምጃ ይወስዳል። መንግስት አሁን የተጀመረውን ለውጥ በተለይ የመጅሊስን ለማዋቀር በሚደረገው ጥረት አስፈላጊውን ድጋፍ እንደሚያደርግም በትናንትናው ተነግሯል። ይሄኛውን በርካቶች በአዎንታ መመልከታቸውንና ከዚህ በፊት መንግስት ነበረ እጁን እያስገባ የሚረብሸን፣ አሁን ግን አንዱ ነው የሚል ምልከታ በመምጣቱ ትልቅ የመፍትሄ አካል ነው እና ችግርን በራሳችን መንገድ መፍታት እንደምንችል እናሳያለን፣ ድጋፍ ልናደርግ ይገባል የሚል ከማህበረሰቡ የተደመጡ ነገሮች ናቸው ማለት ነው። ወደ ሁለተኛው ስናይ እንግዲህ የሼህ መሐመድ ሁሴን አሊ አላሙዲን ጉዳይ ነው። እስካሁን ያው እንደሚታወቀው በሳውዲ በቁጥጥር ከዋሉ በኋላ እስር ላይ ናቸው የሚገኙት። የእሳቸው ያሉበት ሁኔታ እስካሁን አይታወቅም ነበረ። በህይወት አሉ የሉም የሚልም አጠራጣሪ ጉዳዮች ይቀርቡ ነበረ እና እንደውም አይ በህይወት የሉም እስር ላይ በነበሩበት የሚልም ይነሳ ነበረ። ብሉምበርግ ይዞ የወጣው መረጃ በትናንትናው ዕለት በህይወት መኖራቸውን አረጋግጫለሁኝ። በቅርቡም በተለይ የሳውዲ መንግስት የ economic transformation በሚል በያዘው አጀንዳ ከ70 በላይ የሚጠጉ ቢሊዮነሮችን በቁጥጥር ሲያውሉ ነበር። እሳቸውንም አብረው በቁጥጥር ስር ያዋላቸው። አሁን ግን በተለይም ቃል አቀባያቸውን ቲም ፔንድሪን ጠቅሶ ሮብ ብሉምበርግ እንደዘገበው እሳቸው በመልካም ጤና ላይ ሁኔታ ላይ ነው የሚገኙት። እንደውም በቅርቡ ወደ ፍርድ ቤት ይቀርባሉ ተብሎ ይጠበቃል። እንግዲህ የተከሰሱት የአገር ሀብት በመሸሽ ወይም በጉቦ በሚል ነው። እንግዲህ በርካታ የሳውዲ ቁጥር አንድ የሚባለው ለምሳሌ ባለሀብት ልዑል ታላል የሚባለውን በራሱ ታስሮ በቅርብ ነው የተፈታው እና እሳቸውም እንግዲህ በእርግጥ ጠቅላይ ሚኒስትር አብይ የሳውዲ መንግስት ይፈታቸዋል ብዬ እንደምጠብቅ ተናግረው ነበረ። እስካሁን ያው የኢትዮጵያ መንግስትም ይህንን የሁለቱ ሀገራት የዲፕሎማሲ ግንኙነት የተጠናከረ መምጣቱን ተከትሎ በተስፋ እየጠበቀ ነው። የኢትዮጵያ ሕዝብም ይህንን በቅርበት የሚከታተለው ጉዳይ ነው። የሳውዲ መንግስት ግን እስካሁን ድረስ ያው አልለቀቃቸውም። ግን ያው ሼህ መሐመድ ሁሴን አላሙዲን በህይወት እንደሚገኙና በመልካም ሁኔታ ላይ እንደሚገኙ ብሉምበርግ ዘግቧል ማለት ነው። እንግዲህ ሶስተኛው ጉዳያችን የሚወስድን ወደ ሶማሊያ ጎረቤት ነው። እንግዲህ አልሸባብ ጉዳይ ደከመ እንጠነከረ ሲባል ብዙ ጊዜ ይሰማል እና በተለይ አሁን ያለው የሶማሊያ ማዕከላዊ መንግስት ያው ወደ ስልጣን ከመጣ በኋላ የተለያዩ ለውጦችን እያደረገ ነው የሚገኘው። በተለይ የምስራቅ አፍሪካ ውህደት አካልም ለመሆን በተለይ ለውጥ በተሳስሮ በኢኮኖሚ ተባብሮ ለመስራት ከኤርትራ ከኢትዮጵያ ጋር እንቅስቃሴ እያደረገ መሆኑ ይታወቃል።
በተለይ ቁልፉ ሰው የሚባለው ሙክታር ሮብ የሚባለው በባይዶዋ ግዛት አካባቢ የሚገኘው የአልሸባብ ኮማንደር አብሮ ለመስራት ተስማምተው ነበር። አሁን ግን በትናንትናው ዕለት በተነሳ ግጭት በቁጥጥር ስር መዋሉ ተነግሯል። ይሄ እንግዲህ በዋናነት እሱ አሁን በሚደረገው የግዛቱ ምርጫ መወዳደር ይፈልጋል። የሶማሊያ መንግስት ግን ይህንን አይፈልገውም ነው የሚባለው። የሀገሪቱ የምርጫ ኮሚሽን ግን ፍቃድ ሰጥቶታል ምርጫ እንዲወዳደር። ይህን ተከትሎ ሮይተርስ እና ቢቢሲ እንደዘገቡት ምክንያቱ ምን እንደሆነ ባይታወቅም እንደውም የጸጥታ ኃይሎች በቁጥጥር ስር አውለውታል። በርካታ መገናኛ ብዙኃን እንትን ብለውታል። ምክንያቱም የግለሰቡ ከሶማሊያ መንግስት ጋር ተባብሮ መስራቱ አልሸባብን እስከምነ መጨረሻው ለማስወገድ እንደ ቁልፍ መፍትሄ ነው የሚሉ አሉ። አይ ይሄ ከዚህ ይልቅ እንደውም ሰውየውን አናምነውም፣ አልሸባብ መልሶ ቢያንሰራራስ የሚልም ጥርጣሬ ስላለ ከዛ አንጻር ሊሆን ይችላል በሚል ነው። ዞሮ ዞሮ ግለሰቡ ሙክታር ሮቡ በቁጥጥር ስር መዋሉን መገናኛ ብዙኃን እየዘገቡበት ያለ ሁኔታ ነው ያለው ማለት ነው። ሌላኛው እንግዲህ አልዛይመርን የሚመለከት ነው። ከዚህ በፊት አልዛይመር የመርሳት በሽታ ተብሎ በመባል ነው የሚታወቀው። መኖር አለመኖሩን ለማረጋገጥ የመረዳት ችሎታን በመፈተን ነበረ ሐኪሞች ለማረጋገጥ የሚሞክሩት። አሁን ግን እንደ The World News ዘገባ መሰረት አንጎልን በመመርመር ከወዲሁ የመርሳት በሽታን ወይም አልዛይመር መኖርን ገና በእንጭጩ ለመለየት የሚያስችል መሳሪያ መፍጠራቸውን ይፋ አድርገዋል። ይሄ የአእምሮ መረዳት ችሎታን እንግዲህ ከወዲሁ በአንጎልን በመመርመር ማለት ነው የበሽታውን ይዞታ በመለየት ከወዲሁ ሕክምና ለመስጠት ያስችላል። እንግዲህ አልዛይመር አንድ ጊዜ ከተገኘ የመርሳት በሽታ ያው ምንም ማድረግ አችልም፣ በሕክምና የሚድን አይደለም አሁን ባለው የቴክኖሎጂ ሁኔታ። ስለዚህ አማራጩ ቀድሞ ማወቅ ነው ማለት ነው። ያው መከላከልን መሰረት ያደረገው ስለሆነ ይሄኛው ቴክኖሎጂ ትልቅ አስተዋጽኦ ያበረክታል በሚል የተገለጸ ነገር አለ ማለት ነው። ወደ ቀጣዩ እንግዲህ ፈገግ ምናልባት የሚያሰኘው የሚያስገርም መረጃ የሚወስደን ቻይናውያን በረሮን ለልዩ ጥቅም እየዋሉት ነው። እንግዲህ ከተማን ለማጽዳት እየተጠቀሙበት ነው። እንዴት ነው
ከተማን ለማጽዳት?
እና እንግዲህ ያው በርካቶች በሰው ኃይል ጉልበት ነው፣ የሰለጠነው ዓለም ደግሞ በማሽን ጭምር ነው የሚያጸዳው የከተማ ጎዳናን።
አሁን ደግሞ በበረሮ።
አሁን በነገራችን ላይ ከከተማዋ በምስራቃውያን ጂያን የተሰኘች ከተማ ላይ በቀን እስከ 50 ቶን የምግብ ትርፍራፊ ይገኛል እና ያ የትም ሲደፋ ለጤናም እክል ሲሆንባቸው ጊዜ በረሮን በሰፊው በማርባት ማለት ነው ያን ትርፍራፊ እንዲመገቡ በማድረግ ነው እንግዲህ የንጽህና የመጠበቂያ አካል አድርገው ያዩት።
ደግሞ ቶሎ ነው የሚራባው።
በነገራችን ላይ በረሮ እስከ 10 ቢሊዮን የሚደርስ በረሮ ያረባሉ። እንግዲህ እንደ ግብርና ነው የያዙት። የተራቡት በረሮዎች ያን የተሰባሰበው ከከተማዋ የተሰባሰበውን ትርፍራፊ ምግብ ይቀርብላቸዋል። ሞቃታማ አካባቢ ሆኖ ለ6 ወር ከተመገቡ በኋላ ዝም ብሎ አይጣሉም። ደግሞ እነሱ ደግሞ በተራቸው process ሊሆኑና ለከብት መኖ ይውላሉ።
በረሮቹ።
አዎ፣ በረሮቹ ለመዋቢያ፣ ለካንሰር ሕክምና የሚጠቀሙበታል ቻይናውያን። The Doctor የተሰኙ እንደውም ትላልቅ በዘርፉ ላይ የተሰማሩ ኩባንያዎች ይህንን በቻይና እያስፋፉት ነው ያለው የተባለው። በአንድ እንግዲህ ከ3 ቢሊዮን በላይ በረሮ በአንድ የ farm ማራቢያ ማዕከል፣ ዜናው እንትን የሚል ስለሆነ እንደውም ለምግብነት ይጠቀሙበታል። በነገራችን ላይ እንደ ቆሎ መጨረሻ ላይ እየቆሉ በጣም ጣፋጭ ነው በሚል ነው እንግዲህ Daily Mail ነው ይዞት የወጣው መረጃውን።
ስለዚህ በረሮ በሁሉም ቤት አለና
እኛ ሀገር እኮ የበረሮ ማጥፊያ በመፈለግ ነው ስንኳትን ነው።
አዎ፣ ያው በፍሪጃችንን ፍሪጅን ሞሰብን ስንፈልግ
ተመልሰው ሁሉ ይራባሉ እኮ።
አዎ፣ በነጠላ ጫማ።
ማዕድ ቤታችን ውስጥ በጣም ያስቸግራል። እና ቻይናውያን ያው ብዙ ጊዜ ከቻይና ብዙ አዳዲስ ነገሮች እንሰማለን። ዞሮ ዞሮ ስነ ህይወታዊ በሆነ ዘዴ እንዴት ንጽህናን መጠበቅ እንደሚቻል፣ ከዛም ባሻገር ለሕክምና አገልግሎትና አገልግሎት ለመስጠት ጥቅም ላይ እንዲውል ለማድረግ እየተጠቀሙበት ያለ ይገኛል ማለት ነው። እንግዲህ ሌላኛው ጉዳያችን የሚወስደን በጣም የበረሮ ጉዳይ ፈገግ እያሰኘ ስለሆነ ነው። በነገራችን ላይ አሜሪካ ውስጥ በረራ ላይ የነበረ አውሮፕላን ለልብ ለመቀየር ማለት ነው ለሰዓታት ተጉዞ የነበረ አውሮፕላን ልብ መርሳቱን አውሮፕላን ማረፊያ ጣቢያ ላይ ይረሳል። ሳውዝ ዌስት የተሰኘ አውሮፕላን፣ አይ normal መደበኛ አውሮፕላን ነው።
አምቡላንስ ነው።
ያንን የረሳውን ልብ ለሆስፒታል ማድረስ ስለነበረበት ለማግኘት ተመልሷል። ወደ ግማሽ ከሲያትል ዳላስ ነበር ይጓዝ የነበረው አውሮፕላኑ፣ ግማሽ ተጉዟል ነው የሚባለው። ለሰዓታት የፈጀ ነው። እንደገና ተመልሶ ያን የረሳውን ልብ ለማምጣት ተመለሰ እና ይሄ ተሳፋሪዎቹን ረብሾ ነበረ። ከሕክምና አንጻር አጠያያቂ ነበረ። በነገራችን ላይ የአውሮፕላን እንዲህ መሀል ላይ በረራ ላይ ያለ ሲመለስ እኛም ሀገር በቅርብ የሰማነው ነገር አለ። የህገወጥ የገንዘብ ለማሸሽ 3 ሰዓት ከበረረ በኋላ ተመልሶ እንደገና ተጠርጣሪዋን ግለሰብ በቁጥጥር ስር የተዋለበት ሁኔታ አለና እንዲህ አይነት ነገሮች ሲሰሙ ትንሽ ያው ቀልብን ይስባሉና የዕለቱ ያሉን ዋና ዋና መረጃዎች እንደዚህ ናቸው።
የገንዘብ የማሸሽ ስራ ተሰርቶ ወደ ቻይና ወደ 3 ሰዓት በረራ በኋላ የተመለሰ አውሮፕላን እንግዲህ የበረራውን ደግሞ አንተ በቤት ማጠናቀቅ።
እሺ፣
እናመሰግናለን።
መልካም ጊዜ።
እናመሰግናለን። መልካም ቀን ይሁንላችሁ።
እኛም ወደዚያው ነን። የተከበራችሁ ፈገግ አሰኝቶናል።
ተመልሰናል። በጣም በረራው ፈገግ አሰኝቶናል። ያው ቻይና እንግዲህ ብዙ አስገራሚ ነገሮችን ትፈጥራለች።